የኢየሱስ ክርስቶስ የልደት በዓልን በላሊበላ ከተማ ለመታደም የሚመጣውን ምዕመን በአግባቡ አስተናግደው ለመሸኘት የተዘጋጁ መሆኑን የላሊበላ ከተማ ወጣቶች ገለጹ። በከተማዋ የተከሰተውን የቱሪዝምና የኢኮኖሚ መዳከም ለማነቃቃት በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሁሉ በዓሉን በላሊበላ በመታደም የበኩላቸውን አስተዋጽኦ እንዲያበረክቱ ወጣቶቹ ጥሪ አቅርበዋል። አብዮት ይግዛው።
ከ1970 ዓ.ም ጀምሮ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገበው የቅዱስ ላሊበላ መካነ ቅርስ በብዙዎች ዘንድ ተመራጭ የቱሪዝም ስፍራ ነው። የላሊበላና አካባቢው ነዋሪዎች ኢኮኖሚ በአብዛኛው ከቱሪዝም ዘርፉ ጋር በእጅጉ የተቆራኘ ነው። አሸባሪው ትግራይ ወራሪ ቡድን ለወራት በአካባቢው ወረራ ፈጽሞ በመቆየቱ የአካባቢው የቱሪዝምና የኢኮኖሚ እንቅስቃሴ ተዳክሞ ቆይተዋል። አሁን ላይ አካባቢው ነፃ መውጣቱን ተከትሎ የከተማዋና አካባቢው ነዋሪዎች የአካባቢውን ማህበራዊና ኢኮኖሚያዊ መስተጋብር ወደ ነበረበት ለመመለስ እየጣሩ ነው። መጪውን የልደት በዓል ከእንግዶች ጋር በደማቅ ሁኔታ አክብረው የከተማዋን የቱሪዝምና ኢኮኖሚ እንቅስቃሴ ለማነቃቃት ዝግጅት እያደረጉ መሆኑን የከተማዋ ወጣቶች ገልጸዋል።
ማህበረሰቡ ወደ መደበኛ ስራው በመመለሱ እንግዶቻችን ከተለያዩ ከውጭም ይሁን ከሀገር ውስጥ ያሉትን ለመቀበል ሙሉ አቅማችን ተጠቅመን አብዛኞቻችን ወጣቶች በእግር ማጠቡ፣ አብዛኞቻችን በመንገድ መምራት፣ አብዛኞቻችን የእንግዶች ማረፊያን በመንትን በማለት በማዘጋጀት የየራሳችን የስራ ድርሻዎች ወስደን ተልእኮ ከመንግስትም ከቤተ ክህነትም ተቀብለን ስራችን እያከናወን እንገኛለን።
ማህበረሰቡ ደግሞ እንደምታየው አሁን ሁሉም ሰው ሸራውን ወጥሮ ምን ብሎ እንግዳውን ለማስተናገድ ያው ኢኮኖሚውን ለማነቃቃት የመጣውን እንግዳ ነው በአግባቡ ለማስተናገድ ያው ሽር ጉድ እያለን ነው።
ይህን በዓል ሲከበር ማህበረሰባችን ትልቁ ስራ እየሰራ ያለው ምንድነው? የተዘጉ የንግድ ማዕከላትን የመክፈት፣ ነገር ግን ከዛ ጎን ለጎን ደግሞ ተመጣጣኝ የሆኑ ዋጋ የሚሸጥባቸው መንገዶች እየፈጠረ ነው ያለው።
የላሊበላ ከተማና አካባቢው በወገን ጥምር ኃይል ነፃ ከወጣ በኋላ አሁን ላይ የከተማዋ ነዋሪዎች ወደ መደበኛ ስራቸው እየተመለሱ ነው። መደበኛ እንቅስቃሴ እንዳለም ተዘዋውረን ተመልክተናል። የከተማዋ ወጣቶችም እንግዲህ የተለያዩ ተግባራትን እያከናወኑ ተቀዛቅዞ የነበረውን የቱሪዝምና የኢኮኖሚ እንቅስቃሴ ወደ ነበረበት ለመመለስ ጥረት እያደረጉ ነው የሚገኘው። የተለመደውን የእንግዳ ተቀባይነት ባህላቸውን በመጠቀም ከሀገር ውስጥና ከባህር ማዶ በዓሉን ለማክበር የሚመጡ እንግዶችን የተለያዩ አገልግሎቶችን በመስጠት ሞቅ ደመቅ ባለ መልኩ በዓሉን አክብረው እንዲመለሱ ለማድረግ እንግዶችን እየጠበቁ ነው።
የላሊበላ ሕዝብ አሁንም በእጁ እየፈጨ ነው ሲበላ የነበረው 4 ወር፣ 5 ወር፣ ስድስተኛ ወራችን ይዘናል። አሁን መብራትም ካጣን አሁንም ግን በእጃችን የፈጨነውን ተካፍለን ለመብላት እንግዶቻችንን ኑ እንላለን። አልጋችንም ለቀን ሁለት እንጀራ እንበላ ከሆነ አንዱን ሰጥተን እንግዶቻችን ለማስተናገድ ዝግጁ ነን። እኔም በግሌ ያን ነው እየተዘጋጀ ያለሁት።
ያለንን አብረን ለመብላት፣ አብረን ለመጠጣት፣ አብረን ለመተኛት፣ ሁሉን ነገር አብረን እንደራሳችን እንግዶቻችን አድርገን ከመጡበት እስከሚመለሱበት ሰዓት ድረስ ከጎናቸው ሳንለይ ሙሉ አቅማችን ተጠቅመን እንግዶቻችን ለማገልገል ዝግጁ ነን። በምግቡም በውሃውም በመንገዱም በሙሉ አስተማማኝ ላይ ነንና እንግዶቻችን ከውጭም ከውስጥም ያላችሁ ሁሉ ቅዱስ ፈቃዱ የእግዚአብሔር ተጨምሩበት ኑልን። በአስተማማኝ ሁኔታ ተቀብለን ለመሸኘት ዝግጁ ነን። እግዚአብሔር ይርዳን። እግዚአብሔር ይርዳችሁ ለመምጣት እናንተ ነው።
እኛ እስከ ዛሬ በተቻለ መጠን በጥሩ ሁኔታ አስተናግደናችኋል። ነገም በሚከበረው በዓል ደግሞ የተሻለ ዝግጅት እያደረግን ነው። እኛ የበላነውን በልታችሁ፣ እኛ የጠጣነውን ጠጥታችሁ፣ እኛ እዚህ ያለችውን የከተማዋን ድባብ አይታችሁ ትመለሳላችሁና ብትመጡ የተሻለ እርካታ፣ የተሻለ መንፈሳዊ ዓለምን ቃኝታችሁ እርስ በርስ ተዋደን ተፈቃቅረን ሀገራችን ሰላም የሚያደርግልን ነገር እንዲፈጠር ሁላችንም በዓሉን ታድመን የምናልፍበት መንገድ ይኖራል። እንድትመጡ እላለሁ።